ኧረ መጣ ወይ? ኧረ መጣ ወይ? አልመጣም። እኝክ ወይ ስራዬን አልሰራሁ። እንደው ዝም ብላችሁ እኮ ነው የምታስተጓጉሉኝ። እኔ ስንት ስራ እያለብኝ እናቴ። እሱ እንደሆነ ሊጡ ቀጥኖለታል፣ ሊጡ ቀጥኖለታል። ተዛ ተዝ ነው የሚለው እሱ ጋር እንዲያው ባልታወቅ ቢቀርብኝ እኝክ ብቻ መሆን ይሻለኝ ነበር። አቦ ስንቱን ስራ እኔ ትቼ እዚህ እሱን በመጠበቅ እዲ ልብላ ድንቁርቁር ያለ ሰውዬ ኧረ ና ሲሉት ለሰርግ ይሆን ለሰደቃ ይሆናል። አይ ወይኔ ቅሚት። ሽሜን ፈልጌው ነበረ። ቀራጮቹ መጥተው አጣሁት። ታለማ ወዲያ ስርሽ ፈልጊና ላኪልኝ። እ እ ለምን ይለኛል? ቅር ለምን ይለኛል? እኔ እኮ የደወልኩብሽ ትደውይ በይው ልጠይቅሽ ብዬ ነው። ጠፍቶብኝ ነው። እዚህ የሚቀርጡት መጥተው እኔ ጋር ፍጥጥ ብለው ቀሩ። ብደውልለት ብደውልለት አያነሳም። አንቺ የምን ጀብራራ እንዲያው ድንቁርቁር ያለ ምኑ እኔ አካፋ እየወሰዳችሁ እዛው እያስቀራችሁ ነው እንዲመልሽ። አልነገረኝም። እሷ መችሮሃል ልጄ እየረሳኝ ነው። ከብት ከብት አንቺዬ ከብት ታያለሽ እንዴ? እ ከብት ናት። ታያት አቦ እሷ መች ታስታውሳለህ ብለሽ ነው። እንኳን አንቺ ነገርሽኝ። አይ ብሩ ዘጋባ ማሪዋ። ኧረ ግድ የለህም ግች እንጂ አንቺ መና አለሽ አንቺን አይመልስም። ምን የፈለኩ ጎሽሜ ነው ደንበኛ ትላለች እንዴ? ያን ደንቆሮ ፈልጌ ደንበኛ እንዲሁም ሆኖ ነው ልጄ የማያነሳው ስልክ። የተሰራው እኮ ሀሏ ለማለት ነው ያሉበትን ቦታ ለማሳወቅ። አይ ጎሽሜ የተነባረረ ማላገጫ ሆንኩና እንዲሁ ሰንብጌ ሰንብጌ ብለው እኮ እንዲሁ ደስ ይለኛል። እንዲሁ አልመታው ትልቅ ሰው ነው እንደው ጎበዝ።
ተው ግዴላችሁም ተው። ኋላ መቀጮ መጣብኝ የለም እኔ ኋላ ተናግሬያለሁ። በምን መቀጮ በምን መጣብኝ እንዲያትሉ እኔ በዚህ ድርድር ያላቅም። እኔ ጎሽሜ እንዴ አመር ቀልቀል ተደርጎ እርሻ ላይ ቢደፋ ማዳበሪያ ማለት ነው። ይህን ሱሰኛ የሆነ መሬታችሁን ማዳን አትችሉም እንዴ እናንተ? ኧረ ተው ግዴላችሁም ተው።
መሆነ ነው ስልክ የማታነሳው አንተ ከብት።
ወግጃ አንቺ ደግሞ ይቺ እኔ ሰው አላቃለ ኋላ እኔ መቀጮ መጣብኝ እንዲህ ሆንኩ እንዳትሉ ተናግሬያለሁ። ይሄ እኮ ማዳበሪያንም በዚህ የውጭ ምንዛሬ ማስቀረት እኮ ነው።
ኧረ ጉዴ! ቦታሪካ ገባ ቦታሪካ አንተ ቦታሪካ ገባ።
ግዴላችሁም። አንቺ እንግዲህ የጀመረች ይቺ
መሆነ ነው ስልክ የማታነሳው ነብራራ።
ሰው እኮ አላቃለ። እንዴት ዋላችሁ ባልጠቆርክ ጌታ መሳይ?
እንደው አንተ የመሆነህ ነው። እኔ እንኳ ባልከብድህ እነሱ አይከብዱህም እንዴ?
አሀ አንቺ ደግሞ ይሄ እኮ የህዝብ ኃላፊነት እኮ ነው። አደራ እኮ ነው።
ኧረ እንደው አንተ እንደው ጥቂት ነገር ያገኘህ ጊዜ እንደው ራስህን ክብር ብዳርገው ቁልልል ብለህ ቁጭ በልና ግባ።
ስልጣን እኮ አግች ስልጣን እኮ ቀላል ነገር አይደለም።
ምን አግጃለሁ? የአንተ ስልጣን እንደ አገር ልመራ ነው። ወልካ ወግድ።
ታዲያሳ እንዴት ዋላችሁ ባልጠቆርክ?
ማን ነው?
አዎ ደህና ነን፣ ደህና ነን። ይሄ ትንሽ እንደው ስራ busy ያደረገንና ለዛ ነው።
ስራ busy ያደረገ?
አዎ።
እርሻው ነው።
አይ እሱ እንዳለ ሆኖ ግን ደግሞ የህዝብ ኃላፊነት አለ አይደለ? የተመራጭ ኃላፊነት
ኧረ ይህ ምን ምርጫ?
አልሰማችሁም እንዴ?
እኛ ሳንሰማ።
አሃ ተመረጥን። ምን እባካችሁ ብል ኧረ ቤት ወሽም የመረጥ ተባለ። ኧረ ቤት እኔ እንዲያው እምቢ ብዬ ነበር። እንዲያው ህዝቡ ምን ያስቅሻል? ጥርስሽ ይርገፍ ነው።
ኧረ እኔ ምን አልኩ?
እንደኛ በ5 ዓመት አይደለም እንዴ ምርጫ የምታደርጉት እናንተ?
እሱ የዲሞክራሲ አካል ስለሆነ አዎ ልክ ነው። ግን ደግሞ ወቅት አለው ይሄ የጎጥና
እውነት ነው ቅመሜ።
እንግዲህ እንደ ጀመረ ተርትረው ብዬ እንግዲህ ተመረኩ አለ ልጄ።
ኧረ ነው ተመረጥኩ ሲል ፈራሹ።
ኧረ እኔ
አንድ የህዝብ ተመራጭን እኮ ማንጓጠጥ ትንሽ ችግር ሊያስከትል ስለሚችል አሁን እናንተም አይ ናችሁ።
ኧረ ተው።
ያው የኔው ሸክም ስለሆነች ምን አረጋታለሁ ብዬ ነው እንጂ መክሰስም ይቻላል እኮ።
ኧረ ተው።
አካሄዳለሁ።
ምን ብለህ ነው ከስ ደግሞ እኔ?
አይ ኧረ እንዴት ብዬ ከስሻለሁ? አንቺን አለቃ አይደለሽ እንዴ?
አዎ ሀቅ ነው።
ኧረ
አለቃ የምዘውርህ እኔ፣ የምመራህ እኔ።
የምርህ ነው?
አዎ።
የምር ነው?
አዎ ተመረጥን። ትንሽ ስራ እየበዛ ነው እንጂ አሁንም እንደው የአጋጣሚው ጉዳይ እንደው በዚሁ እግረ መንገድ ልምጣ ብዬ ነው።
ኧረ ተው።
አዎ ምክንያቱም ፕሮግራም መጀመሪያ አይ አስቀድማችሁ ፕሮግራም ብታስይዙ ጥሩ ነው።
እንጂ እንዲመጣ የተባልከውን ሰርዘሃል።
ምክንያቱም ስራ ይበዛል። አሁን የመስክ ስራ አለ፣ የማስጎብኘት አሀ ታዲያ እኔ እኮ በደሞዝ
ዋና ዋናዎቹ የሚሰበስቡ እነሱ ናቸው። እንዲያ ነው።
ኧረ ተይ።
እንግዲህ እኔ አላልኩም።
ግን ስልጣኑ ምንድን ነው?
አሀ ስልጣኑ ጥሩ ነው።
ታዲያ እንዳታስብ።
ምንድን ነው ስልጣኑ?
ስልጣኑ አሀ ለምሳሌ የፌዴራል ስልጣኑ ደህና ነው መቼም ያው የፌዴራል አለ፣ ከፌዴራሉ አለ አይደለም። ከፌዴራሉ ቀጥሎ ደግሞ የዞኑ የክልሉ አለ።
እሺ።
ክልሉ ያዋህድና ወደ ዞኑ ያወርደዋል።
እሺ።
ዞኑ ያወርደውና ዞኑ ደግሞ ያወርድና ወደ ወረዳው፣ የወረዳ ከወረዳው ደግሞ ከተማው አለ።
እሺ።
የከተማው ደግሞ አለ። ከከተማው ቀጥሎ ደግሞ የጎጡና የዚህ የቀበሌ የንዑስ ቀበሌዎች አሉ።
ባልጠቆርክ ትላለህ። እሺ።
ረዘመብኝ እኮ።
ምን አከለፈለፈሽ?
መርሃባ።
አለመማር እኮ ችግር ነው።
አሁን ይሄ የስልጣኑ አካል ነው ከላይ የምመጣው።
በስልጣን ተዋረድ ይመጣል። የጎጡ የንዑስ ቀበሌው ልዩ ተቆጣጣሪ የበላይ ጠባቂ ነኝ።
አንተ?
አዎ።
አሃ።
ለዛ ነው አሁን ስራ ይበዛል።
እንዲያ ስም ጠሪ ማለት ነው።
እናንተ ፕሮግራም አስይዙ ያልኩት።
ስም ጠሪ።
ስም ጠሪ።
ስም ጠሪ ታዲያ ስም ብጠራ እኮ ያንቺ
እገሌ አለ ወይ ቀርቷል፣ ይሄ መጥቷል ብሎ ያው ምልክት የሚያደርግ ማለት ነው።
አሃ ስብሰባ ላይ የመጣና የቀረው ነው የሚቆጣጠር።
እንግዲህ አዎ፣ እና እየዞረ የሚለፈልፍ ማለት ነው።
ለዚህ ነው ከፌዴራል
ተጀመረ ተዛ ላይ ተላይ ጀመረ።
አይ ይህንን እንግዲህ ማዋረድ የብላው እኮ ነው።
ኧረ እኔ አላወረርኩም።
ጡቱን አሳላህ አይደለም እያስቃል እኮ።
አይ የስልጣን ተዋረዱ ረዘመብኝ ብዬ።
አዎ ህዝብ ኃላፊነት ስለጣለብኝ ብዬ ነው እንጂ ትንሽ ቆጭቶኛል። እንዲያው ቀደም ብዬ ብመረጥ እኔ አልፈለኩትም።
ፈልገው ነው? ፈልገው ነው ግን እና?
እንዲያው ወዲያጅ ጠላቴንም ለመለየት ብዬ ነው እንጂ
ያው አልፈለገውም።
አልፈለኩትም።
ፈልጎት ነው። ፈልጎት ነው እንጂ አልፈለገውም።
አሁን ደግሞ ከገባው አንቺ ደግሞ ምን ማክሰኞ ሙታ ሰኞ ተቀበረች የሚባለው እኮ የዚች አይነቷ እኮ ናት።
ኧረ ተይ ቅመሜ ተይ። አወሳሰብሽብን።
ማክሰኞ ሙታ ሰኞ ተቀበረች ያለው ተረት አይደለም።
ሳምንት ቆይታ ነው።
አንተም የእሷ ቢጤ የሆንክ ተው ባልጠቆርክ። አይ ለማንኛውም
ታይም እስክርቢቶ ይዞ ደብተር አልቀረው እስክርቢቶ።
ትንሽ አናቴም
የምሩን ነው ይቀልል።
እንደው ከፍ ለማድረግ ነው። አሁን እንኳን እንትን ላይ ነው።
አይ፣ አይ።
ጸሐፊስ አለህ እንዴ?
አይ አስቀድሜ ተመርጬ በነበር ግን እንዲያው መስራት የነበረብኝ አሁን ይሄ የሩጫ ኮሚቴው የበላይ ጠባቂ ነበር መሆን የምፈልገው።
የትኛው ሩጫ ኮሚቴ?
አሁን ባለፈው እዚህ ሲሮጡ የሯጮቹ የአሰልጣኞች የበላይ ኃላፊ።
አሃ የአትሌቲክስ ፌዴሬሽኑ።
ኧረ እዛ ፈረንሳይ ሊገባ ነው ነጮቹ ጋር።
አሃ
አንቺ ጎበዝ ነሽ ደግሞ በዛው ጥፍት ያለሽ።
እማ እኔ አገርን ክዶ የመሄድ ኃላፊነት የለብኝም።
እስቲ እስቲ ማይሞት እስቲ ሙሽ በላይ።
ምክንያት ምን በቁምሽ ሞተሻል እንዴ? ምን ሙችልሻለሁ? ማንቦፊያ ግን አሁን የገባኝ ቅሜ ቆይ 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 አስታወሽኝ።
ከብት ነው። ኧረ ፈረንሳይ ሊገባ ነው።
አይ ጥሩ ነው ግን ለማንኛውም ግን
አሁን ምን ይዘህ ነው ታዲያ የቆየህብን? እኛ ስንት ሰዓት ነው? የቀን ራሱ ተበሳጭታ ልትሞት።
ምን እሷ እንደተበሳጨች ነው። ግን አሁን ኃላፊነት ስም ስላለ አሁን ከስብሰባ አቋርጬ ነው የመጣሁት።
የመጣኸው?
አዎ እና
እሺ።
ማቋረጥ ይቻላል እንዴ?
መጥተዋል ስትለኝ Stop talking about እንግዲህ ይሄ ምን ይኸው ደግሞ ቅመም አንድ ነገር ላስጠንቅቅሽ። ይሄ ያያ ምረት የልጅ ከዚህ በፊት እዚህ መንገድ ላይ የተቀመጠ አውራጅ እንጨት እቆልሎ አይቼዋለሁ። አንሳ ግድ የለህም ተው ብዬ ሰውም ልኬበታለሁ፣ እኔም ነግሬዋለሁ። አይ ታለ ወስጄ ማግዴዋለሁ። መቀጩ አለ አስገባዋለሁ። የሚያስቅ ነገር የለም።
ኧረ እኔ
ይሄ አይደለም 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 እንዴ አይ ወስጄ አስረዋለሁ።
የት ነው የምማግደው?
24 ሰዓት ታሰርኩ በኋላ ፍርድ ቤት ለጩቃ ሹሙም ሂጄ አስረዳለሁ። ይሄን እሙን ነው። በዚህ እንዳትመጪ የለም አልኩሽ።
እኮ ግን ቆይማ አዳምጠኝ።
በዚህ
አንተን ስላወላከፈ ነው የምታስረው።
አሀ እኔን አወላከፈኝ፣ እኔን አወላከፈኝ። ስብሰባ ቀረሁ፣ ስብሰባ ቀረሁ እንጂ ከዛ ውሳኔ ቀረ። ይሄ ውሳኔው ደግሞ አካል ተፈጻሚነት አጣ። ይሄ ማለት ምን ማለት ነው? የህዝብን ኃላፊነት እኮ አለመወጣት እኮ ይሄ ችግር እኮ ነው።
ኧረ ጎሽ፣ እኔ ፍጹም ተቀየረብኝ።
አይደለም መቀየር ሳይሆን
ይሄ ሰውዬ እኮ እንጨት ማታኑሩ አለ ልጅ።
አሀ መንገድ ነው ይሄ የህዝብ አገልግሎት የአንድ ሰው ብቻ ሳይሆን ይሄ አካባቢው የጎጡ ስለሆነ የህግና አካሄድ ያለው ይሄ ማስነሳት አለበት።
መንገድ ላይ ዳሩን ይዞ ቢያስቀምጥ ለተወሰነ ጊዜ ምን ችግር አለው?
አይ አይ፣ ይሄ ግድ
ኧረ ይሄ እንደው ምቀኝነት ነው የሚመስለኝ።
ይሄ የአንቺ ስራ ስለሆነ እዛው እንዲያሻሽ ደግሞ አንድ ነገር ልንገርሽ፣ ማስጠንቀቂያ።
ሰው በሰው ላይ እንትን
በነገራችን ላይ አንድ ያሰብኩት ደግሞ አለ፣ እንዲያው አማክርሻለሁ። ለነገሩ ምን አይገባሽ።
እኔ እኮ አንተ የአማካሪ ሆንኩ እኮ።
አሀ መቼስ
ወይ እንደሷ በል የለኝ። እኔ
በዚህ ታች አሁን ያቺ የጋሽ በለጠ የልጃቸው የጋሽ በለጠ ልጅ አለ አይደለም እንዴ? የእሱ በዚች ግቢቷ አለች የገለባ ማኖሪያ ብሎ የሰራት።
በይታ ያለ።
አዎ፣ እሷ ወዲያው ወጣ ያለች ነች።
እንዲህ ቁልቁለት።
ለመንገዱ አሁን እዚህ ወደፊት የልማት አውታር እየተዘረጋ ስለሆነ እሱ መንገዱ እንዳይነካው ትንሽ መፍረስ አለበት። እሱን ቆይ በአጀንዳ መያዝ አለበት ይመስለኛል።
ምኑን ልታፈርሰው?
ያቺ ወደ ላይ ወጣ ማለት አለባት።
ቤቱ ሊፈርስ ቤቱ ውስጥ ሊሄድ
አለበዛ አዎ አሀ ቤቱ ፈርሶ ተለዋጭ ቦታ ይሰጠዋል። ቆይ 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 ማስታወሻ።
ኧረ ጎሽ፣ ኧረ ጎሽ፣ ኧረ ጎሽ።
እኔ የምልህ ባልጠቆር የሚለውን ሰምተዋል።
ወይ። እኔ
ቤቱ ተነስቶ ለአስፋልት ተደርጎ ተነስቶ የእናንተ ደግሞ ወደ ሌላ ትፈናቀላላችሁ ነው።
ተይ፣ እርሻው ሲነካል።
አይ እርሻው እንግዲህ እንደ ፕላኑ ነው። ፕላኑ ትንሽ ገባ
ታስፈለገውም ይነሳል፣ አስፋልት ይሆናል።
እርሻ ተተነካማ አገር ተነቃነቀ ማለት ነው። ይሄ ችግር አዎ እንዲያገባቡ ነው እንጂ እርሻ ተተነካማ አሀ
አይነካም እርሻ።
ትንሽ ቆየት ታለ ደግሞ ይነካ ማለቱ ስለማይቀር እንግዲህ ምን ትላለህ?
አውራውን ነክተህ ቀፎ መነካቱ ይቀራል እንዴ?
ይሄ ጉር መሞታችን እኮ ነው ልጅ።
እኔማ ፈራሁት እኮ።
የምንበላውም የምንኖርበትም ልናጣ ነው።
አስገባዋለሁ አጉረዋለሁ ሲል አስፈራራኝ እኮ እኔን።
እኔ በዛ አይነት ለራሱ እዚህ እንዳይመጣ የባል ጠቆርክ አቀማመጡና የያዙ እዚች ላይ አንድ ጥድ ተክላለሁ ይነሳ ልትለው ነው።
አላማረኝም።
እኔ አላልኩም እኔ አላልኩም።
ኧረ
እንደውም ምነው በመጣችሁ። በነገራችን ላይ እንደው ባልጠቆርክ አንድ ጥያቄ ነበረኝ።
እሺ።
አሁን እናንተ ይሄን ስራ እየሰራችሁ እንደው ምን ያክል ገንዘብ ታገኛላችሁ?
አይ እኛ የስራው ፍቅር ስላለን የባህላችንን ስለምንወድ ነው እንጂ ምን ጥቅም ይገኛል?
የገንዘቡ እንደው ርባናም የለው።
ምን ይኸው እያየሁ አይደል አብረን እያጠፋ ነው።
ኦዶ ብቻ ላይ ጥቅም ጥርቅም ነው እሱስ።
አዎ።
ታዲያ ቆይ ለምንድን ነው ወረቃ ጥፋችሁ አስገቡና ከዚያ ለካቢኔ ወረዳው ለወረዳው ካቢኔ አስገብታችሁ እኛ ደግሞ ቦታ ጠቁሙት እንባል። ያው ጠቋሚው አንደኛው እኔ አካል ኮሚቴው አንደኛው ስለሆንኩ ለምን እዚህ ዶሮ እርባታና የእንቁላል ማምረቻ ለምን
እዚህ ያሉት አይሻልም? ስራ ያጡ እዚህ ወንድሞቻችን አሉ የሚያውደለድሉ፣ እነሱን የከተማው ይቀፋቸው፣ የእኛን ደግሞ እቀፉልን። እዚህ ዶሮ
አንዳንድ ጊዜ እኮ ተምራለች፣ አንድ ትማራለች። እኔ አሁን ለምሳሌ ያሰብኩት አለ በዛች ከዚች ጥርጊያዋ ወደ መኪናው መሄጃ ሲል እዚያች ጋር የሆነች እንደው ቦታ አለች። እሷን ለዛች ለብዙዬ ያሰብኳት ቦታ አለች።
ብዙዬ ብዙዬ
አይ
አንተ ደግሞ ብዙዬ ብዙዬ ናት።
ብዙዬ
ብዙ እያላልኩም እባካችሁ፣ ብዙ እያላልኩም እኔ ለብዙሃኑ ነው ያልኩት፣ የብዙሃኑ ህዝብ ነው ያልኩት።
ብዙዬ ስማ፣ ብዙዬ ብዙዬ ናት።
ተቀርጿል እኮ።
እኔ ደግሞ ምንድን ነኝ? እህት ግሞ ነኝ።
አይ እቺ እንግዲህ ተመልከታት።
እህት ግሞ ምን ያደርጋል? ለብዙ ግን ቦታ ተወስኗል።
አይ አይ አይደለም አይደለም፣ ቅመም ለብዙሃኑ ለብዙሃኑ።
ለብዙሃን።
እኔ ለብዙሃኑ ነው ያልኩት።
ተሳስተህ ነው።
ለብዙሃኑ ህዝብ ነው ያልኩት።
ግን ብለሃል።
አስተዳደራችንም የዘመድ ለዘመድ የሚሰራ በዘመድ የሚሰራ መንግስትም ስለሚቃወም ይሄ ያስጠይቀናል።
ያስጠይቃል።
ስለዚህ እናንተ ተመጣችሁ ደግሞ ችግር የለም ቦታና ፕሮጀክቱን አቅርቡ፣ ለወረዳው ካቢኔ እናቀርባለን።
እንግዲህ ይህቺ ብዙዬ
ያኔ ደግሞ እናንተ ስትሰሩ ወደ ከተማ ደግሞ የገበያ ትስስር እንፈጥራለን።
ስማ፣ ይህች ላይ ባልጠቆር ይህቺ ብዙዬ ቦታም አገኘ እንግዲህ ማለት ለብዙሃን
ይልቅ እሷን ተዋትና እናንተ ፕሮጀክት ለምን አታስገቡም?
እንደገና ደግሞ
እና የገበያ ትስስር ተፈጥሮ በመንግስትም ድጋፍ ተደርጎላችሁ እኛም ተጋግዘን ብናድግ ጥሩ ይመስለኛል ነው እንግዲህ እንደኔ እንደ ወንድምነት እንግዲህ ቤተሰቦች ይሁን አይደለም? አዎ እንደዛ ብታርጎ የተሻለ ይመስለኛል። አንዳንድ ጊዜ እኮ መቼም ያው እንደው ተወው እስኪ።
እኔ የምልህ አሁን ይሄ ሰው አበልም እያገኘ ነው።
አንቺ የምትይው
እንደገና ደሞዝም አለችው በተሸከፈ ቁጥር።
ደሞዝ አለው።
ኧረ ደሞዝ የለውም።
ምን አትረባም አትረባም።
አሀ ይሄ እንግዲህ ሀገር ይፍረድብኝ፣ መንግስት ይጠየቅብኝ።
ወሽሜ ደሞዝ አለው ደሞዝ በላ የሚል ታለ እኔ ለቀጣ እኔ ባበል ነው የምንቀሳቀሰው። አበሏም አንዳንድ ጊዜ የተለያዩ መዋጮዎች አሉ፣ ተዚያው ትቀራለች።
እሺ።
አዎ ሀቅ ነው። ለዚህ መዋጮት ይባል የልማት ለብዙሃን አገልግሎት
ለብዙዬ እንደገና ለሌሎች የጠጉር ቅባቱን እንደገና ቫዝሊኒን እንደገና እነ ግርሲንን ሽው ያደርጋቸዋል።
አፍሽን
እህቶቻችንን ማታለያ አሁን አለች።
አንቺ ሴት
እኔ ግን እህት ግሞ ግርጥት እንዲያልኩኝ የሆነች
ልብ አድርጉ። ዛሬ ይሄ ይቺ ሴትዮ በአማኗ ማደር አልፈለገችም። ወስጄ እከለክልሻለሁ።
ልታስረኝ።
አዎ ከዚህ በላይ ይሄ ጫማ መላካት ጥሩ አይደለም።
ምን አደረገ ብለህ እያማከርኩ እንዲያውም በቅርቡ ጸሐፊ ሆናለሁ።
አሃ ደግ አይደለም። ተይ ይሄ ማን አንቺ?
ባልዘውርህ እኔ ቅመም እንዲህ ነው የማሽከረክረው።
በዘመድ አሁን የዘመድ ስራ ቀርቷል። ይሄ ጥርት ሙልጭ ያለ ግልጽና ግልጽ አሰራር ስለሆነ
ከሱ በላይ ነው የምሆነው። ደግሞ
አንቺ ምሁር
ተው።
እኔ ግን ማለት ነው
ለነገሩ የተማረች ስለሆነች አዎ ተምራለች።
ቆይ እስኪ ልንገርህ፣ ደሞዝ ከሌለ ምን ከሌለ ታዲያ ለምን መረጡ?
ፈራ ያደርገኛል።
ምን ይሰራልሃል አንተ ስልጣን?
እኔ እንደው ስልጣኑን በእርግጥ አልፈለኩትም፣ ግን እንደው ያን ወሽሜ ያን ወሽሜ ሲለኝ እንደው ሰውም ለመታዘብ አንቺ ጉዲሽ ልንገርሽ፣ አይ ጉዴኛ ደግሞ ደህና ዘመዴ ነው ትትይ እንዲህ አለማፈርሽ።
ማን?
ይሄ እኔማ ስሙን ታውቂዋለሽ፣ ነገሩን ትነግርሽ ወሽሜ ይመረጥ ተብሎ እጅ ሲወጣ እሱ ታወጣ ቀረ። ዝም አልኩ። መቼም የጉድ አይደለም ያስተዛዝባል። ዛሬ ወደዚህ ትመጣ ስብሰባ ጨርሼ ወደዚህ ትመጣ መጥሪያ ሰጥቼ ለሰው ወደዚህ ትመጣ ወሽሜ እንዴት አደርክ እንዴት ዋል? ኧረ ቀስ እንዲያው አንጀቴ እያረረ ደህና ነኝ ብዬ እልፍ።
አዎ ደረትሽን ነፋ።
አንዴ
የዛኔ ለምን አልመረጠኝም ብለህ ስትል እንዲህ ነበር።
እኔ አሁን አወቅሽው ዘመድሽ።
አሁን ተመርጫለሁ።
አየህ ስልጣን
አንተ ዘመድና መጥፎ መለያ ነው ያደረገው ይሄን ስልጣን።
አይደለም ስልጣን ያስተዛዝባል።
ምንድን ነው የምትለው?
አሀ ያኔ ስመረጥ እጁን ያላወጣ ዛሬ እንዴት እጅ ነሳ?
የእግዚአብሔር ሰላምታ።
አሀ ሰላምታው ዛሬ ተለያህ።
አሀ እንግዲህ ያው እንደምትሰጠው እንደነ ብዙ ማለት ብዙሃን ህዝቡ ያው ትሸጉጥልኛለህ።
አንቺ ምን አጥመዘመዘሽ? ብዙ የማናት ብዙዬ ሰዎች ብዙዬ ዘመድ ያለሽ እንዴ?
ብዙሃን እንዳልኩ ብዙ የምትባል አለች። እናቴ አንድ ይጮኛለኝ።
እንደዛ በያ።
እንግዲህ አምላክ ተፈቀደም አንዲት ተሳሰራሉ፣ ታልፈቀደም ደግሞ ፈንግላው ትሄዳለች ነው ይሄ አለች።
ይፈንግልሽ እንደ ፈንግል በሽታ።
አይ
ታዲያ አይ አሁን ደግሞ ያሰብኩት ሌላው ሳይሆን አሁን ይሄ መንገዱ መሰራት አለበት።
ዛሬ ስራ አልሰራችሁ።
እማማይም አንዴ አይደለም እማማይም ይሄ ህመሟ ሀድ ይመጣ እያለ ነው።
ስራ አልሰራችሁ።
አሁን የቀልዱ ቀልድ ነው። ማቄን ተቀጃለሽ አለ ሰውዬ። ሌላውን ተይውና ይህም በዚህ ማመልከቻ አስገቡ፣ ውሃም በዚህ ይሳብላችሁ አዎ አዎ፣ ሁለተኛ ያንቺ ብቻ አይደለም፣ ይሄ ለአካባቢው ህዝብ ነው።
በእኛ ይኸው ሊጠቅመኝ ነው ሊጠቅመኝ ነው።
ይሄ ለብዙሃኑ ነው እንጂ መንገዱን በዚህ ይስተካከል
እኮ ለቅመም ሆኖ ለብዙሃን።
ስማኝ ጎሽ
አደራ አደራ፣ ይህን ሰውዬ እንጨትህን አንሳ በይልኝ፣ ኋላ ነገር እንዳይመጣ ውርድ ተራሴ ዛሬ ተናግሬያለሁ።
እዚች ላይ ደግሞ እንደው ይነሳል። እዚች ላይ ድንጋይ ደግሞ ብታፈስል ይገረጋንቲ እንዲሁ የከብቶቹን በሽል አድርጌ ወዴታይ የማስወርድበት እንዲሁ ሽልታ ሄደህ ድረስ እሱም ቆንጆ ሀሳብ ታሳ ማንቦፊያ ራስ
ተይ እንጂ። ፎቅ ባቆምልሽ አይሻልም? ተይ እንጂ። ማንቦፊያ
አይ እናቴ ስማኝ ጎሽሜ፣ አሁን ከቅድም ከመጣ ጀምሮ በዚህ መንገድ ሰርተን በዚህ ውሃ ሰርተን በዚህ ፎቅ አቁመን ነው የምትለው። ገንዘቡ ከየት ይመጣል?
አሀ ገንዘቡማ እንግዲህ አንደኛው ተህብረተሰቡ መዋጮ ይደረጋል። የጎጡም የአካባቢው ሰው መዋጮ ያደርግና ተመንግስት ደግሞ ድጋፍ እንዲደረግ ደግሞ በብድርም ደግሞ እንሰራዋለን።
አሃ ብድር።
ተማን ተማን ተማን
አ? እንግዲህ ተኪስ ያላወጣው ያው በመንግስት
ታት ስትሰበሰቡ የምታገኟትን ይችን ይችን የምታክለውን ቡትሊ ውሃ ብትሆን ትታችሁ ነው።
አሀ ሁሉንም እኮ እንግዲህ መጀመሪያ እንግዲህ አስታወሽኝ። ምን ነው ባልጠቆርክ እንደው አሁን አንዳንድ ጊዜ እኮ ምሁር ነሽ፣ ያው ትንሽ
ምን ነው ጎሽሜ?
እንዴ?
አዎ ኑሮ ስላስተማረሽ እንጂ ፊደል አልቆጠርሽም። እሱ አሀ ግን ያው አሁን እዚህ ስትመጡ አሁን ስብሰባ ምንም ትንሄድ ይቺ አጭሯን ውሃ ያመጣሉ።
አረግ አዎ ተሶስት ስላቆምክ አንተ
እናንተም እሷን እያቀረባችሁ ቢሆን ጥሩ ይመስለኛል።
የሚቀርቡ
አሃ ስንጠይቅህ እዚህ ስንቀርጽ
አዎ ያችን እየጠጣን
ለጉሮሮ ማርጠቢያ ማለት ነው።
አሃ የታሸገ ውሃ።
እኔ ደግሞ እንዲያሳብ ጎሽም የበላችሁ እንደው እንደ ቲሸርት ለእኔ አልፈልግም፣ አያስፈልግም።
እሺ።
እንደ ኮፍይት ብታረጉለት ጥሩ ነው። አየህ እያብረቀረቀ እንዲሄድ ተሩቅ ይታያል።
አይደለ?
ነጩን ብትሰጡትማ እሱ ጥቁር ነው። ምንድን ነበር የሚባለው? የበራ ሻሚ ነው የሚመስለው። እዛ ላይ ተዋል በርቶ የጠፋ ሻሚ ይመስላል።
የበራ ሻሚ።
ነጩን እየለበሰ ይለፈልፋል።
አንዳንድ ጊዜ እኮ ትንሽ እንደው ዛሬ እንደው ፍሬ ለቀቅ አላረግሽም? ተይ ግድ የለሽም ተይ ዛሬ ባማነሽ ደሪ።
እንግዲህ ምን አልኩኝ? ኧረ ለካ ባለስልጣን ነው። ይቅር በሉኝ።
ያስገባሻል።
ኧረ ይቅር በሉኝ። አዳሬን እስር ቤት ዋስ እንኳ የለኝ።
ኧረ ግድ የለሽም።
ለዋስ አይበቁም እነሱ።
ተዘመዶቼ ባታነካኪ ጥሩ ነው።
ማን ናቸው ዘመዶች?
አሀ ወንድሞችሽና ማማይን መቼም በልቼ ጠጥቼ መከዲ
ይኸው ካርክ እኮ ዝም እኮ አይመቸኝም። በቀጠሮ እየደወላችሁ ነው እንጂ
ያ እኮ ፕሮግራም ነው። መሰልጠን እኮ ነው። ፕሮግራም እኮ ነው። ፕሮግራም ነው። አሁንም ራሱ እኮ ሰዓቱ እየሄደ ነው።
ወይ ታይሆን ደግሞ አንተ ልንገርህ ማዝህ አዳምጠኝ ማዝህ።
እንግዲህ ባልጠቆርክ ይቅርታ አድርጉልኝና መቼም አብረን ኑረናል።
እሺ።
እንዲሁ አብረን በላን አብረን ጠጣን።
እሺ።
ያው መቼም ባይጠቅሙም መቼም አሉን። ስለዚህ ያው ትንሽ የመንግስትም ኃላፊነት ስላለ ስብሰባም የልማት ድርም ጉብኝትም የመስክ ስራም ስላለ እንዲሁ ለዛ ለዛ አስቀድማችሁ ፕሮግራም አስይዙ።
እሺ።
አይታላችሁ ደግሞ ትንሽ ኃላፊነትም ስለበዛብኝ እንግዲህ
ሀሳብ አለኝ እዚህ እንዲህ አስተያየት እንዲህ ስብሰባ
ቆይ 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 አካሄድ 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 ስነ ስርዓት ይሄ
እባክህ እባክህ እጅ አውጥቼ አካሄድ አካሄድ እሺ ይኸው እንዲህ አልኩ እኮ።
እስቲ ቀጥል ተናገሪ።
አመሰግናለሁ አቶ ጎሹ፣ አቶ ጎሹ ስም ጠሪ እድሉን ስለሰጠሁኝ አመሰግነዋለሁኝ።
ሞት ይጥራሽ። እሺ።
እንግዲህ አይባልም አካሄድ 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 ቆይ አካሄድ ምን አለ መሰለህ ሀሳቤ ማለት ነው። እንግዲህ ስራም ስለሚበዛብህ እኔም ጋር መተው ቁም ነገር ስለማታወራ አህጃ አህጃ ስለምትል ልክ አንተ እንዴት ተመራክ በአንተ ቦታ ደግሞ ስብሰባ ሰብሰብ ተደርጎ ልክ እኔን እንደዚህ የሚያዋጋኝ አንድ ሌላ በጎሽም የስሙን ቀይረ ቢመረጥ ባይ ነው።
አሀ ጎሹን እናስወጣው።
አንዳንድ ጊዜ እኮ አያት የተማረች ተምራለች እኮ ተምረሻል ስልሽ ታዲያ ፊደል አልቆጠርሽ፣ ያው ኑሮ አስተማረሽ ነው።
ኑሮ እኮ ይበልጣል። እኝክ
ግን ያው አስቀድማችሁ አሁን የእሷን ሀሳብ እኔ የምጋራው ነው አይደለም፣ የእሷን ሀሳብ እኔ የምጋራው ነው።
እሱም መሳይ ሌላ ትመርጣላችሁ።
እንዲህ አካሄድ ደረጃ አስተሳሰቡ ጥሩ ነው።
እጅ አውጣ፣ እጅ አውጣ፣ ጎሹ ጎሹ እጅ አውጣ።
ቀስ ቀስ አካሄድ ስነ ስርዓት ዛሬ ባማነሽ ደሪ።
መሪ ነው እንዴ? እሺ።
ስለዚህ ያው መቼም እናንተ ኧረ ተዋት፣ ምን እሷን አስቀፍድ ሌላ ስንት ስራ አለብኝ።
አስገባ ቀፈድድሻለሁ።
ግን ያው መቼም
እኔ ግን እንዲሁ ጎሹ
እንደ ኃላፊነት እንግዲህ ልንገራችሁ ብዬ ነው።
ስማኝማ ህዝቡን እንዲህ እያስቸገርክ ማለት እንዲሁ ተሰብስበው እንዲሁ ደቁሰው ደቁሰው እንዲህ
ቀስ በይ። እኔ ለህዝብ- ኧረ ችግር የለም እንግዲህ ያው በቢጤያቸው ያው ሰውን ተካለን።
ተገነጣጥለህ ዶሮ ጠባቂ መስለህ እንዲያመጣ
አልበዛ ደግሞ ቀደም ብላችሁ ደውላችሁ ብትነግሩ ትንሽ ሰዓት እንዳይምታታ ይህን ለማስገንዘብ ነው።
ካልሆነ ተወካይ ነው የምልክልን።
ተወካይ በቃል አቀባይ በኩል ሌላ ቃል አቀባይ ተካለሁ። ያው በሚመጥናቸው መልኩ ማለት ነው።
ተሽ አሁን እዚህ ባልጠቆር ስብሰባውን ሰብስቦ ሽካፎን ሸክፎ ጨረሰ። አሁን ለኛ እንግዲህ ተሰብስበናል። እዚህ አበሉን ይሰብልንና ይሄዲያ እንዲቆመ አጀንዳ የያዘው እሷን ተው የሚጥፈው
ይሄ ቤተሰብ- እየቀለዋ ጫንፈራጣ ጫለ አንቺ ምን አለብሽ እንግዲህ ይቅርታ በሉ።
ተላበል፣
ኧረ አመረርክ በቃ ሄድክ።
አዎ ስራ አለ። ይሄ ኃላፊነት ከባድ እኮ ነው። ባልጠቆር ባይሆን አደራ ወደ ከተማ ስትሄዱ ምልካችሁ ዕቃ አለኝ በታች ተሰሙኝማ።
የት የት?
ወደ ከተማ ስትሄዱ ምልካችሁ ዕቃ አለኝ ተሰሙኝ።
ቡትሌዋ ነው ወይስ እስክርቢቶ በል አበል ሳይሰጠን ያው በላን አበላችን።
የእስክርቢቶ ምልክት እኔ ምሁሩ ጋር መዋለሽ ነው። የቡትሌዋ ደግሞ አልናገርሽ።
ይኸው እባክህ ጎሹ አበሉን የኔን እንዲያረሳው እንዲሁ ቢያሰጠኝ።
የምሩ ነው ከሚ
ኧረ እንግዲህ እንዲሁ ዝም ብሎ ነው የሚያቦካካው።
እዚህ መርጠውት ነው።
እንዲሁ ስለሚያውቀው መርጠውት አይደለም ምረጡኝ ብሎ ነው።
ኧረ ተይ ቀስቅሰው።
እንዲሁ ብመርጡኝ እንዲህ አደርጋለሁ ነው። ተዛ ቀጥታ አንተ ድንገት ይኸው
አላየ ይመስልሃል?
ይኸው ቲፎክ
ቅድም ተናግሬያለሁ። አሁን ከፍ
ኧረ እንዲህ አይመቱት ተው ምከሩት።
መንገድ ላይ ሀዛባ መድፋት በኋላ ያታመጡ
ከአዛባ መድፊያ አይ
ለማንኛውም ስልጣን ያዳብር ብለናል።
አይ እንዲህ ሆነ ጨረሰን እኮ አንተው ቤቱን እኮ ሊያነሳው ነው።
ኧረ
ነቅሌ ሌላ ቦታ ተክላለሁ ብሏል እኮ።
እኛንም እንዳመጡ ሊለን ነው እንጂ እኛንም እንዳመጡ ማለት አይቀርም።
አይ በዛ አይነትም ባይቀርም በዱዓ እናወርደዋለን።
እንዳላያችሁ እንዳላያችሁ እንዳይለ
አይ ተወው እናወርደዋለን። አይዟችሁ አብሽሩ በሉኑ እንግባ።